ሰላም ጤና ይስጥልኝ ጓደኞቼ፣ እንደምናመሻችሁ። ያው እኔ ጋ አሁን ስለመሸ ነው። ከትላንት ወዲያ ነው አይደለም አንድ ቪዲዮ ለቅቄላችሁ የነበረው። እዛ ቪዲዮ ላይ አንድ comment አንብባችኋል ብዙዎቻችሁ። ምንድን ነው የሚለው? አንተ fake news እያስተላለፍክ የሚል ነው። እና ዶክተር ኤስዲ የሚባል ሰው ማለት ነው የቻይናን ሕዝብ abuse እያደረግክ ነው የሚል ነገር ስለነበረ እና እኔ እናንተ በ TV interview እንገናኝ የሚል ነገር ነበረ። እኔ ደግሞ እሺ ብዬ በጣም ደስ ብሎኝ አክብሬው thank you ብዬው inbox ማውራት ጀመርን ማለት ነው በውስጥ። ከዛ ትናንትና ነው ማውራው። ሳወራ በሚገርማችሁ ሁኔታ ሰውየው የቻይናን ሕዝብ አላወቅከውም፣ 1.3 ቢሊየን ሕዝብ እንዴት ስሙን ታጠፋለህ ምናምን ነገር ይላል። እንዴ እኔ የቻይናን ሕዝብ ስም አላጠፋውም። የቻይናን መንግስትም የቻይናንም ሕዝብ በጣም ነው የማከብረው። ከዚህ በፊትም ለአምባሳደሮቹ የነገርኳቸው እሱ ነው። እኛ ያደግነው በጃኪ ቻን በብሩስ ሊ ፊልሞች ነው። ለቻይና ሕዝብ ጠንካራ አክብሮት ነው ያለን። ሕዝብ እንዴት ይሰደባል? ሀገር እንዴት ይሰደባል? ይሄ ሊሆን አይችልም። ነገር ግን እነዚህ ደላሎች መደበቂያ ይፈልጋሉና በዚህ ህዝብ ስም attack ለማድረግ ነው የመጣውና አንተ ከደላላዎቹ ወገን ከሆንክ አንግባባም። ስለዚህ በግልጽ የምነግርህ ነገር እኔ የሀገሬን ሴቶች protect ነው እያደረግኩ ያለሁት። ከዛ በተረፈ ደግሞ ችግሩን እየፈጠሩ ያሉት የቻይና ደላላዎች ናቸው። እነሱ ናቸው መርዛማ እባቦች። እነሱን ነው መርዛማ እባብ እያልን ያለ ነው። እና ይሄ የቻይናን ህዝብ አይመለከትም፣ የቻይናን መንግስት አይመለከትም፣ ሊመለከትም አይችልም። ስለዚህ ይሄ ግልጽ ሊሆንልህ ይገባል ስለው እኔ ላለፉት 9 ዓመታት ኢትዮጵያ ውስጥ ያለው ከ100 በላይ መሰለኝ ያለው company ዎች ያሉኝ እና ለብዙ ኢትዮጵያኖች የስራ እድል የፈጠርኩ investor ነኝ አለ። ጥሩ ነው፣ በቃ ይሄ በጣም ደስ ይላል። ስለዚህ ይሄንን የህብረተሰብ ክፍል አይነካም። እኛ የምንሰራው ቪዲዮ ይሄ ኢትዮጵያ ውስጥ invest እያደረገ ያለው እና እሱ ደግሞ የሚሞግተኝ በምንድን ነው? No፣ ይሄ ኢትዮጵያ ውስጥ ኢትዮጵያን የለወጧት ነው የሚለኝ። እንደውም እነሱን አሳዝንሃል ምናምን ነገር ነው። ሰውዬ እኔ እንደዚህ አይነት እንትን የለኝም። እኔ professional ጋዜጠኛ ነኝ። ሚዛኔን ጠብቄ ነው የምሰራው። ስለዚህ እዛ ጋር ምንም የሚያገናኘው ነገር የለም እባክህ ብለው መጨረሻ ላይ አንዳንድ ለውጦችን የሚያሳዩ ፎቶዎች ማምጣት ጀመረ ማለት ነው። እና እነዛ ፎቶዎች ደግሞ የሚገርማችሁ እነዛ ደላላዎች ያሉባቸው ናቸው። እና ለኢትዮጵያን ሴቶች አበባ ሲበረከት ምናምን፣ እንደውም ሰሞኑን አንድ ቪዲዮ ሰራለሁ ብዬ ነበር። ለካ intentionally እነሱ በዚህ አግብተው የሄዱ፣ በደላሎች አግብተው የሄዱ ሴቶች ድራማ ነገር ሰርተው እንደገና አሁንም ሊቀሽቡ ማለት ነው። ከዛ እየተሟገትን እየተሟገትን እየተነጋገርን ረጅም ሰዓት እየተነጋገርን ሄድንና መጨረሻ ላይ እኔ አለ እነዛን ሶስት ሴቶች ቻይና ውስጥ ያሉትን ሴቶች ወደ ኢትዮጵያ በራሴ ወጪ ላመጣቸው እችላለሁኝ አለ። በጣም ጥሩ ሀሳብ ነው ይሄ። ይህንን የምታደርግ ከሆነ እኔ ስራ እሰራለሁኝ አልኩት ማለት ነው። እና አድራሻቸውን ስጠኝ ምናምን አለ። አድራሻ ለመስጠት ቆይ መረጋጋት አለብህ ምናምን እያልኩኝ እያወራሁኝ እያለ ችግሩን የፈጠረው ሰው እኔ ይሄ ነው ብዬ ፎቶግራፉን ለጠፍኩለት ማለት ነው። ይህን ሰውዬ ታውቀዋለህ ስለው አላውቀውም አለ። እና investor ነኝ ምናምን ነገር ብሏል። አላውቀውም አለ። Okay፣ ይሄ ሰውዬ ዱከም አካባቢ የነበረ ነው። ሶስቱን ሴቶች ችግር ላይ እየጣለ ነው፣ ብዙ ሴቶችንም ችግር ላይ ጥሏል ምናምን ነገር ስለው ስለዚህ ሰው ነው የምታወራው ምናምን ነገር አለና የእኔ ፎቶግራፍ ላሳይህ አለኝ ማለት ነው። የእሱን ፎቶግራፍ ሲለጥፈው በሚገርማችሁ ሁኔታ ዋናው የሌቦች አለቃ፣ ዋናው ደላላ፣ ያ ቪዲዮ እንደዚህ ተሽከርካሪ ምናምን እያለ የሚሰራው ማለት ነው። እንዴት እንደደነገጥኩ ልነግራችሁ አልችልም። የውሸቱ ብዛት፣ investor ነኝ፣ እንዲህ ነኝ፣ እንዲህ ነኝ። አሁን እኮ ያለው ቻይና ነው፣ ኢትዮጵያ ውስጥ እንዳለ ነው የሚያወራው። የሰራቸው ቪዲዮ በራሱ ብቻውን ማለት ነው ያስጠይቁታል እኮ፣ ቪዲዮዎቹ በራሳቸው ብቻውን ያስጠይቁታል። እና ኢትዮጵያ ውስጥ እንደሆነ ነገር አድርጎ ነው የሚያወራውና ያው መጨረሻ ላይ የምፈልገውን ነገር ካደረግኩኝ በኋላ block አድርጌዋለሁና ለካ ነክተናቸዋል፣ ለካ አምሰናቸዋል፣ ለካ ረብሸናቸዋል፣ ለካ ለውጥ አምጥተናል። አያችሁ እኔና እናንተ አንድ ላይ ሆነን ምን አይነት ለውጥ እንዳመጣን። ኢትዮጵያ ምድር ውስጥ በዚህ አይነት ንቀት እኮ ነው። ኢትዮጵያ ውስጥ ኢትዮጵያኖችን ንቀው ቪዲዮ ቀርጸው በዓለም አቀፍ ደረጃ መልቀቅ፣ ከዛ በኋላ ደግሞ ሴት እህቶቻችንን abuse ማድረግ፣ ማታለል ንቀት ነው። እና ለካ ደህና አድርገን ሰብረናቸዋል። ለዚህ ነው ስም እየቀያየሩ በመምጣት። እኔ በትክክል investor መስሎኝ ሞራሉን ለመጠበቅ ነበረ ጥንቃቄ ማድረግ የነበረው። ለካ ሰውየው ዋናው ኮብራ እባብ ነው። እና አሁንም ይህንን ቪዲዮ ለብዙዎች copy link፣ share በማድረግ ይህን መረጃ አድርሱላቸው። በኢትዮጵያ ምድር ላይ እንደነዚህ አይነት የክፋት ስራዎች ሊሰሩ አይገባም። ሴት እህቶቻችን አሁንም ትምህርት ልትወስዱ ይገባል። ራሳችሁን አድኑ፣ አስመልጡ። በተቻለ መጠን ሀገራችሁ ውስጥ ሰርታችሁ ለመለወጥ ሞክሩ። ይህንን ለማለት ነው ዛሬ ቪዲዮን የሰራሁላችሁ። እጅግ አድርጌ አመሰግናለሁ።